ውድ ተመልካቾቻችን፣ እንኳን ወደ አኩፋዳ ቻናል በሰላም መጣችሁ እያልን፣ ይህ ቻናል የኦርቶዶክስ ተዋሕዶ ሃይማኖት መዝሙራት፣ ትምህርትና የተለያዩ መልእክቶችን የያዙ የጽሑፍ ንባባት፣ ለነፍሶ ብርታትን ለሕይወቶ ፍሬ ነገርን የሚያስጨብጡ ቪዲዮዎችን የሚከታተሉበት ነው። ኢትዮጵያ ሁሌም እጆቿን ወደ እግዚአብሔር ትዘረጋለች። መልካም ቆይታ እንዲሆንላችሁ እየተመኘን subscribe፣ like፣ comment እንዲሁም share በማድረግ አሁኑኑ የቻናላችን ቤተሰብ ይሁኑ እያልን መልካም ጊዜን እንመኛለን። ትንሣኤ ወይም ፋሲካ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳበትን የመታሰቢያ ዕለት እኛ ክርስቲያኖች በጥልቅ መንፈሳዊ የደስታ ስሜት እናከብራታለን። ይህም ያለ ምክንያት አይደለም። ይህቺ ዕለት ፈጣሪ ሰው ሆኖ ወደዚህ ዓለም የመጣበትን ዓላማ ከግብ የፈጸመባት፣ ማለትም የሰው ልጆችን የዘር ጠላት ደምስሶ ለእኛ ዘላለማዊ ድልን ያቀዳጀባት፣ ይኸውም ከዲያብሎስ የአገዛዝ ባርነት አውጥቶ ለእግዚአብሔር ነፃ ልጅነት የኃጢአትን ቀንበር አስወግዶ ለንስሐ ለጽድቅ የሞትን ፍዳ አጥፍቶ ለዘላለም ሕይወት ጸጋ እንድንበቃ ያደረገበት ቀን በመሆኗ ነው። ፋሲካ እየተባለ የሚጠራው የትንሣኤ በዓል በሀገራችን በኢትዮጵያና በእኛ በክርስቲያኖች ዘንድ ከሌሎች በዓላት ይልቅ እጅግ ጥልቅ የሆነ የተለየ ሃይማኖታዊ ስሜትና በታሪካዊ ይዘት ይከበራል። አከባበሩም ከዘመነ ኦሪት ጀምሮ በሁለት በተያያዘ ደረጃና መልክ ሲካሄድ ኖሯል። ይኸውም አንደኛ፣ ጌታችን ኢየሱስ ክርስቶስ አስቀድሞ ለአዳምና ሔዋን በሰጠው የተስፋ ቃል ወደዚህ ዓለም መጥቶ በአዲሱ ኪዳነ ምሕረት እውነተኛው የፋሲካ በግ በመሆን በመስቀል ላይ ከመሰዋቱ በፊት ለዚያ ለመጨረሻውና ለዘላለማዊ የሰው ልጆች ደህንነት መሸጋገሪያና ጥላ የሆነ የይቅርታ ቸርነቱን በኪዳነ ኦሪቱ ቀደም አድርጎ ለእስራኤል ልጆች በሰራው የፋሲካ ስርዓት ሲሰጥ መቆየቱ ነው። ያም ስርዓት እግዚአብሔር አምላክ የእስራኤልን ሕዝብ ከፈርዖን የባርነት አገዛዝ ነፃ ያወጣቸው ዘንድ ሙሴን ከኢትዮጵያ ወደ ግብጽ በላከው ጊዜ በአንዲት አስደንጋጭ ሌሊት ከደረሰው ታላቅ መቅሰፍት የተገኘ ነበር። አዎን፣ ጣዖት አምላኪ ፈርዖን እስራኤላውያኑን ነፃ የለቃቸው ዘንድ እግዚአብሔር በሙሴ አማካኝነት በአገሩ ላይ የተለየ መዓትን አከታትሎ ቢያወርድም እምቢተኛ ልቦናውን ይበልጥ በማደንደን መለኮታዊውን ትእዛዝ ተቀብሎ ለመፈጸም ፈቃደኛ አልሆነም። ካለመፍቀዱም የተነሳ በመጨረሻ በየቤተሰቡ የተወለዱትን ከሰው እስከ እንስሳ ድረስ ያሉትን የግብፃውያን የበኩር ወይም የመጀመሪያ ልጆች ሁሉ የሚቀስፍ መልአክ ሞት መጥቶ የፈርዖን አልጋ ወራሽ በሆነው በኩር ላይ ሳይቀር የግድያ ግዳጁን ከፈጸመበት መቅሰፍት የተገኘ ስርዓት ነው። በዚያን ጊዜ ግን የእስራኤል የበኩር ልጆች ከዚህ የሞት መቅሰፍት የሚድኑበትን መንገድ እግዚአብሔር አዘጋጅቶ ነበር። ይኸውም ቀሳፊው መልአከ ሞት በእያንዳንዱ የእስራኤል ቤተሰብ ላይ ምንም አይነት ጉዳት ሳያደርስ የደም ምልክትን ብቻ እያየ በሰላም ያልፍ ዘንድ ለዚያ ቤተሰብ ቤዛ የሚሆን የመስዋዕት በግ በዚያ ቤተሰብ ታርዶ የዚያ በግ ደም በዚያው ቤተሰብ የመኖሪያ ቤት በር ሁለት መቃኞችና ጉበን ላይ ለምልክትነት እየተረጨ እንዲቀባ፣ የዚያም ቤተሰብ አባሎች የዚያም በግ አጥንቱን ሳይሰብሩ ስጋውን ብቻ እየጠበሱ በዚያው ሌሊት ጨርሰው የሰጣቸውና እነርሱም ተቀብሎ የፈጸሙት ትእዛዝ ነው። በዚያች ሌሊት በግብፃውያን ላይ ታላቅ ድንጋጤና ፍርሃትን ያስከተለው የቁጣው መቅሰፍት በእስራኤላውያን ላይ ግን ታላቅ ደስታንና ሐሴትን ያወረደው ያ የእግዚአብሔር የማዳኑና የማጥፋቱ የምሕረቱና የመዓቱ ኃይል ፋሲካ ተብሎ በእግዚአብሔር ሕዝብ ዘንድ በየዓመቱ ሲታሰብና ሲከበር የሚኖር የዘላለም ስርዓት ሆነ። ሁለተኛ፣ ይህ የፋሲካ ስርዓት በኪዳነ ኦሪቱ መሰረት እንዲህ በየዓመቱ ሲፈጸም ከኖረ በኋላ ጌታችን ኢየሱስ ክርስቶስ የፋሲካው በግ የሚታረድባት በዚች የፋሲካ ሌሊት፣ ኢየሱስ ክርስቶስ የፋሲካው በግ በሚታረድባት በዚች የፋሲካ ሌሊት በመስቀል ላይ ራቁቱን ተሰቅሎ ደሙን በማፍሰስ እውነተኛውና ዘላለማዊ የፋሲካ በግ ሆኖ ለአንደኛውና ለመጨረሻው ጊዜ መስዋዕት ነው። ስለ ፋሲካው በግ ስርዓት እግዚአብሔር ለእስራኤል ልጆች በሰጠው መመሪያ ውስጥ አጥንቱን አትስበሩ ያለው የመለኮት የትንቢት ቃል በዓለም መድኃኒትነቱ ራሱን የመጨረሻው የፋሲካ በግ አድርጎ ለሰዋው ለኢየሱስ ክርስቶስ የተነገረ መሆኑ በወንጌላዊ ዮሐንስ ተጽፎ ይነበባል። ይኸውም ጌታ የሚወደውና ከሐዋርያት አንዱ የሆነው ይህ ዮሐንስ ከቅድስት ድንግል ማርያም ጋር ከጌታ መስቀል አጠገብ ቆሞ በዓይኖቹ ባየው የመሰከረው ነው። አዎን፣ ከጌታ መስቀል በቀኙና በግራው አብረው የተሰቀሉት ወንበዴዎች ስላልሞቱ ከመምሸቱ በፊት ከተሰቀሉበት ሊያወርዷቸው በዚያ የነበሩት ወታደሮች የሁለቱንም ወንጀለኞች ጭንና ጭናቸውን ሰበሯቸው። ጌታ ግን ቀደም ብሎ ነፍሱ በሰዓቷ ከስጋው ስለተለየች መሞቱን ለማወቅ ከወታደሮቹ አንዱ ለንጊኖስ የሚባለው ቀኝ ጎኑን በጦር ከመውጋቱ በቀር ከአጥንቱ አንዱንም ላለመስበራቸው ይኸው ዮሐንስ በዚያ የዓይን ምስክርነቱ በጻፈው የምስራች ዜናው አረጋግጧል። የምስክርነት ቃሉን እንዲህ የሚል ነው። አይሁድ ግን መሽቷልና የዚህ ሰንበት ቀንም ታላቅ ናትና እነዚህ አስክሬኖች ሰንሰለት በየተሰቀሉበት አይደሩ አሉ። ጭንጭናቸውንም ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ወታደሮችም መጥተው አብረው ተሰቅለው የነበሩትን የመጀመሪያውን ወንበዴ ጭን የሁለተኛውንም ሰበሩት። ወደ ጌታችን ኢየሱስም ሄደው ፈጽሞ እንደሞተ ባዩት ጊዜ ጭኑን አልሰበሩም። ነገር ግን ከወታደሮች አንዱ የቀኝ ጎኑን በጦር ወጋው። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየውም መሰከረ፣ ምስክርነቱም እውነት ነው። እናንተም ታምኑ ዘንድ እርሱ እውነትን እንደሚናገር ያውቃል። ይህ ሁሉ የሆነው ከእርሱ አጥንቱን አትስበሩ ያለው የመጽሐፍ ቃል ይደርስ ይፈጸም ዘንድ ነው። ያ የበጉ ደም የእስራኤልን የበኩር ልጆች ከመቅሰፍትና ከስጋ ሞት እንዳዳነ፣ ይኸውም የዓለሙን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ የተባለው ኢየሱስ ክርስቶስ በመስቀል ላይ ተሰውቶ ባፈሰሰው ደሙ እኛን ከኃጢአትና ከዘላለም ሞት አዳነን። እኒያ የእስራኤል ሕዝብ በዚያን ጊዜ የታረደውን በግ ደሙን በቤታቸው የውጭ ደጃፍ ላይ ረጭተው በመቀባትና ስጋውን በቤታቸው ውስጥ በልተው ከሰውነታቸው ጋር በማዋሃድ የዛ ቀሳፊ መልአክ ሰይፍ ካስከተለው ሞት እንደዳኑ ሁሉ እኛም ዛሬ የኢየሱስ ክርስቶስን ቅዱስ ስጋውን በልተንና ክቡር ደሙን ጠጥተን ለኃጢአታችን የዘላለም ስርየትን ለሰውነታችንም የዘላለም ሕይወትን እናገኛለን። ይህን የፋሲካውን ስርዓት እንዲህ እንደ ኪዳነ ኦሪቱ በየቤታችን እንደ ኪዳነ ምሕረቱ ደግሞ በቤተ ክርስቲያናችን የምንፈጽመው እኛ ክርስቲያኖች ብቻ ነን። ይህም ማለት በዚህ የትንሣኤ በዓላችን ለአዲስ ኪዳኑ ፋሲካችን መስዋዕት ሆኖ ቀርቦ እንድንበላውና እንድንጠጣው የታዘዝነው ለስጋ ምግብነት በየቤታችን የታረደውን ፍሪዳውን የተጠመቀውን መጠጥ ሳይሆን ለሁለንተናችን የሕይወት ምግብ ይሆነን ዘንድ ከሰማይ የወረደውንና ከምድር የተገኘውን እውነተኛውንና ዘላለማዊው የፋሲካ በጋችን የሆነውን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም መሆኑን አውቀን በየዓመቱ በምትመጣው የትንሣኤ ሌሊት የዚሁ አምላካዊ ጸጋና በረከት ተካፋዮች በመሆን በፍጹም ስጋዊ ደስታና መንፈሳዊ ሐሴት ልናከብራት ይገባል።